ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ እየጋበዝን በቅድሚያም ዋና ዋናዎቹን። HR 6600 ከኢትዮጵያ አልፎ ሱዳንና ግብፅን እያነጋገረ ነው። ምን እየተባለ ይገኛል? አስቀድመን ወደ እናንተ የምናደርሰው መረጃ ነው። በሌላው የአገር ውስጥ መረጃችን አቶ ደሳለኝ ጣሰው የአማራ ክልል አስተዳደርና ጸጥታ ቢሮ ኃላፊ ሆነው መሾማቸውን እናገኛለን። ከውጭ መረጃዎች ስንመለከት በጅዳ ከተማ የሚገኘው አራምኮ የተሰኘው የሳውዲ አረቢያ ነዳጅ አምራች ድርጅት በሚሳኤል ጥቃት ተፈጸመበት። ሩሲያ የዩክሬንን የአየር ክልል ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍት በግልጽ አሳወቀች። ከዚሁ ጋር ተያይዞ ሩሲያ የመጀመሪያ ዙር ዘመቻዋን በድል ማጠናቀቋን ገልጻለች። ዶላርና ዩሮ ከሩሲያ የመገበያያ ገንዘብ ጋር ያላቸው የምንዛሬ መጠን እንደቀነሰም ተነግሯል። በመጨረሻም የአሜሪካ ምክር ቤት አባሉ ከአንድ አፍሪካዊ ባለሀብት ገንዘብ መቀበላቸው ስለተረጋገጠ ፍርድ ቤት ተገትረዋል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አል አለሚ ሱዳን HR 6600 ከጸደቀ ኢትዮጵያ በአፍሪካ ደረጃ ያላትን የወታደራዊ ደረጃ አሽቆልቁሎ መሬት ይጨምረዋል አለ። አገሪቱ እጅግ የተዳከመ ኢኮኖሚዋን ጨምሮ በወታደራዊ ኃይል ያላትን ደረጃ ያሳጣታል ያለው HR ከጸደቀ አደገኛ የሆነ የደህንነት ስጋት ውስጥ ያስገባታል ብሏል። ለእንግሊዝ 24 የዜና ቻናል የተለያዩ ዘገባዎችን የሚሰጠው አብደላ ኢብራሂም ዛሬ ከአልዓለሚ ጋር በነበረው ቆይታ HR 6600 ለመንግስትም ይሁን ለተቃዋሚ ኃይሎች የሚጠቅመው ነገር እንደሌለ የገለጸ ሲሆን፣ ከዚህ ሁሉ የምዕራባውያን የድጋፍ ፖሊሲ ተላቀው አገራቸው ችግሯን የምትቀርፍበትን መንገድ መፈለግ ያለባቸው የኢትዮጵያ መንግስትና አማጺዎች ናቸው ብሏል። የግብፁ ናይል አንድ የዜና ወኪል በበኩሉ HR 6600 ከጸደቀ ኢትዮጵያ ከደቡብ ሱዳን የማይተናነስ ወታደራዊ መስፈርት እንደምትይዝና ወደፊት ምንም አይነት የጦር መሳሪያ መግዛት እንደማትችል ዘግቧል። አገሪቱ ይሄ ሕግ ከጸደቀ ለዜጎቹ የምትደጉመው ምንም አይነት ሰብአዊ ድጋፍ ማግኘት አትችልም ብሏል። በሌላው መረጃችን አቶ ደሳለኝ ጣሰው የአማራ ክልል አስተዳደር የጸጥታ ቢሮ ኃላፊ ሆነው ተሾሙ። የአማራ ክልል ምክር ቤት የአማራ ክልል አስተዳደርና ጸጥታ ቢሮ ኃላፊ በማድረግ የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰውን ሾሟል። አቶ ደሳለኝ በአማራ ሕዝብ ላይ ከግራም ከቀኝም አደጋ የደቀኑትን ችግሮች፣ በተለይም የክልሉን ሰላምና መረጋጋት የሚረብሹ የጽንፈኛ ኃይሎችን ጥቃት በመመከት የተሻለ ልምድ አላቸው። በህወሓት የወረራ ጊዜ ከፍተኛ የአመራር ሚናን በብቃት የተወጡት ጽንፈኛ የቅማንት ታጣቂዎች ክልሉን እንዳይረጋጋ ለማድረግ የሚከፍቱትን ጥቃት በመከላከል በኩልም የተሻለ ሚና ነበራቸው። አቶ ደሳለኝ ቤንሻንጉል ታጣቂዎች በተለያዩ አካባቢዎች የፈጸሙትን ጥቃትና ወንጀሎች ለመከላከል ከፌዴራል መንግስትና ከክልሎች ጋር በነበረው ጥምረት የጎላ ሚና የተጫወቱ አመራር መሆናቸውም ይታወቃል። የክልሉ ምክር ቤት አቶ ደሳለኝ ጣሰው የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አድርጎ ትናንትና ሾሟቸዋል። ወደ ውጭ መረጃዎች አለፍን። አራምኮ የነዳጅ አምራች የሚሳኤል ጥቃት ደረሰበት። በጅዳ ከተማ የሚገኘው አራምኮ የተሰኘው የሳውዲ አረቢያ ነዳጅ አምራች ድርጅት ዛሬ በሚሳኤል ጥቃት ተፈጸመበት። ጥቃቱን ሁቲዎች እንደፈጸሙት የተገለጸ ሲሆን ቡድኑም ኃላፊነት ወስዷል። በሳውዲ የሚመራው የአረብ ሀገሮች ጥምረት በኢራን የሚደግፈው የየመኑ ሁቲ ሚሊሻ በአራምኮ የነዳጅ ማምረቻ ላይ ጥቃት ማድረሱን አስታውቋል። ጥቃቱ በነዳጅ ምርቶች የማከፋፈያ ጣቢያ ላይ ያነጣጠረ መሆኑን የገለጸው ጥምረቱ በጥቃቱ በሁለት ታንኮች ላይ የእሳት ቃጠሎ መድረሱንና እሳቱን መቆጣጠር መቻሉን ገልጿል። በሰው ላይ ሞትም ሆነ የአካል ጉዳት አልደረሰም። እስኪ ወደ ሩሲያና ዩክሬን ጉዳይ ደግሞ እንሻገር። ሩሲያ የዩክሬን የአየር ክልልን ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍት አስታውቃለች። ሀገሪቱ ይህንን የገለጸችው በዩክሬን እያካሄድኩ ነው ያለችውን ልዩ ወታደራዊ ዘመቻ የመጀመሪያውን ምዕራፍ ማጠናቀቋን ባሳወቀችበት ጊዜ ነው። ሀገሪቱ ተጠናቋል ባለችው የመጀመሪያ ምዕራፍ ያስቀመጠችው ግቦች እንደተሳኩ የገለጸች ሲሆን ብዙ የዩክሬን ግዛቶችን መቆጣጠሯን አስታውቃለች። ሩሲያ ጦሯ የዩክሬን ዋና ከተማ ኪየቭን ጨምሮ ካርኪቭ፣ ቼርኒቭ፣ ሱሚ እና ሚኮላይቭ የተባሉ አካባቢዎችን መክበቡን ገልጻለች። በተጨማሪም ኬርሶን እና ዛፖሪዢ የተባሉ የዩክሬን ግዛቶች አሁን ላይ በእጇ ላይ መውደቃቸውን አስታውቃለች። በዩክሬን የተገንጣዮች ግዛት የሆነችውን ሉሃንስክን ደግሞ 93% መቆጣጠሯን አስታውቃለች። የዩክሬን የአየር ክልልን ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍትም ዝታለች። 4 ሳምንታት ባስቆጠረው የሩሲያና የዩክሬን ጦርነት ምክንያት ቁጥራቸው በውል የማይታወቁ ሰዎች ሲያልቁ ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ተሰደዋል። ዶላርና ዩሮ ከሩሲያ የመገበያያ ገንዘብ ጋር ያላቸው ምንዛሬ መጠኑ መቀነሱ ተነገረ። የሩሲያው ፕሬዝዳንት ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ገልጸዋል። በሩሲያ 1 ዩሮ 144.66 ሩብል ይመነዘር የነበረ ቢሆንም አሁን ግን መቀነሱ ተገልጿል። ከዚህ በተጨማሪም 1 ዶላር 99.50 ሩብል ሲመነዘር ቢቆይም አሁን 93 ሩብል እየተመነዘረ እንደሆነ የሩሲያው አርቲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ በኋላ ሀገራቸው ነዳጅን በውጭ ሀገራት መገበያ ገንዘብ እንደማትሸጥ ተናግረዋል። በራሷ ሩብል ብቻ ወደ ገበያ እንደምታቀርብም ተናግረዋል።
እንደ ሩሲያ ቱዴይ አርቲ ዘገባ ከሆነ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብለዋል። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ከተናገሩ ከቀናት በኋላ ዶላርና ዩሮ ከሩብል ጋር ያላቸው ምንዛሬ ቀንሷል ተብሏል። የሩሲያ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ፑቲን ትዕዛዝ ሰጥተው ነበር። ዩሮና ዶላር ከሩብል ጋር ያላቸው የምንዛሬ መጠን መቀነሱን ሩሲያ ቱዴይ የዘገበ ሲሆን የምዕራባውያን መገናኛ ብዙሃን ግን በዚህ አይነት ጉዳይ ያሉት ነገር የለም። በዩክሬንና በሩሲያ መካከል የተጀመረውን ጦርነት ተከትሎ ሩሲያ ከምዕራቡ ዓለም የሚሰነዘርባትን ማዕቀብና እገዳ ለመቋቋም ጥረት እያደረገች ነው ተብሏል። ፕሬዚዳንት ቭላዲሚር ፑቲን ምንም እንኳን የተለያዩ ሀገራት የሀገራቸውን ሀብት ቢያግዱም ሞስኮ ግን በገባችው ውል መሰረት የነዳጅ አቅርቦትን ትቀጥላለች ማለታቸው ተገልጿል። በመጨረሻም የአሜሪካ ምክር ቤት አባሉ ከአንድ አፍሪካዊ ባለሀብት ገንዘብ መቀበላቸው ተረጋገጠ። ከአንድ አፍሪካዊ ቢሊዮነር የገንዘብ ድጋፍ ስለማግኘታቸው ዋሽተዋል የተባሉ የአሜሪካ ምክር ቤት አባል ከእንደራሴነታቸው ሊባረሩ እንደሚችሉ ተነገረ። ጄፍ ፎርትንቤሪ የተባሉት የኔብራስካ ግዛት የሪፐብሊካን ፓርቲ ተወካይ ከስኬታማው ናይጄሪያዊ የንግድ ሰው ጊልበርት ቻጉሪ ህገወጥ የገንዘብ ድጋፍ ስለመቀበላቸው ለሀገር ውስጥ የምርመራ ተቋም ኤፍቢአይ መዋሸታቸውን የፌዴራል ዳኞች ደርሰውበታል። ከዚህ ጋር ተያይዞ በሶስት ጥፋቶች እስከ 15 ዓመት የሚደርስ የእስር ቅጣት ሊፈረድባቸው ይችላል። ይህ ጉዳይም የውጭ ተጽዕኖ ፈጣሪዎች በአሜሪካ ፖለቲካ ውስጥ ሊያሳድሩ የሚችሉትን ጫና በተመለከተ ከዚህ በፊት የነበረውን ክርክር መልሶ ቀስቅሶታል። ምንም እንኳን የውጭ ዜጎች ለፖለቲካ ጉዳዮች የገንዘብ ድጋፍ ማድረግ ባይፈቀድላቸውም የ75 ዓመቱ ናይጄሪያዊ ቢሊዮነር በርካታ የገንዘብ ስጦታዎችን ማበርከታቸው ይነገራል። በዚህም ከ4 ዓመት በፊት ጊልበርት ቻጉሪ የ1.8 ሚሊዮን ዶላር ቅጣት በአሜሪካ መንግስት የተጣለባቸው ሲሆን የገንዘብ ስጦታውን የተቀበሉ አንዳንድ ሰዎች ላይ ምርመራ ተደርጎባቸዋል። ግለሰቡ እንደ አውሮፓውያኑ በ2016 አሁን ጥፋተኛ ሆነው ለተገኙት የምክር ቤት አባል ጄፍ ፎርትንቤሪ በአንድ ዝግጅት ላይ በሌሎች ለጋሾች በኩል በህገ ወጥ መንገድ የ30 ሺህ ዶላር የገንዘብ ድጋፍ ሰጥተዋል ተብሏል። መቀመጫቸውን ፈረንሳይ ፓሪስ ያደረጉት የኢንዱስትሪዎች ባለቤት ናይጄሪያዊ ባለሀብት ከፍ ያለ ዝና አላቸው። በአንድ ወቅት ከእስላማዊ ታጣቂ ቡድን ሄዝቦላህ ጋር ግንኙነት አላቸው ተብለው አሜሪካ እንዳይገቡ ቪዛ ተከልክለው ነበር። ባለሀብቱ በ1990ዎቹ የናይጄሪያ ወታደራዊ መሪ የነበሩትና በኋላም በቢሊዮኖች የሚቆጠር ዶላር ከሀገሪቱ ካዝና ዘርፏል የሚባሉት የጀኔራል ሳኒ አባቻ ዋነኛ አማካሪ ነበሩ። ጊልበርት ቻጉሪ ለምን እንደራሴ ጄፍ ፎርትንቤሪን ኢላማ እንዳደረጉ የታወቀ ነገር ባይኖርም የምርመራ ሰነዱ ባለሀብቱ ብዙም ትኩረት ከማያገኙ ግዛቶች ለሚመጡ ፖለቲከኞች የገንዘብ ድጋፍ እንዲሰጡ መምከራቸውን ያመላከተ ሲሆን ምክንያቱም ድጋፉ ትኩረት ያገኛል የሚል ነው። እንደራሴው 30 ሺህ ዶላር የገንዘብ ድጋፍ እንደሚያገኙ የሚገልጽ የተቀረጸ የስልክ ውይይት የተገኘ ቢሆንም ለኤፍቢአይ መርማሪዎች ግን ስለ ገንዘቡ ምንም የሚያውቁት ነገር እንደሌለ ክደዋል። አቃቤ ሕግ ክሱን ባስረዳበት ጊዜ የምክር ቤት አባሉ ስራቸውን፣ ዝናቸውንና የቅርብ አጋሮቻቸውን ለመከላከል ሲሉ በተደጋጋሚ ስለ ገንዘብ ስጦታው ደብቀዋል ብሏል። ሐሙስ ዕለት ሎስ አንጀለስ ውስጥ ለ2 ሰዓታት ጉዳዩን የተመለከቱት ዳኞች ጄፍ ፎርትንቤሪን ሐሰተኛ ቃል በመስጠትና እውነትን ከፌዴራል መርማሪዎች በመደበቅ ጥፋተኛ ብለዋቸዋል። የምክር ቤት አባሉ ላይ የቅጣት ውሳኔ የሚሰጠው ከወራት በኋላ ሲሆን እስከዚያው ድረስ ግን እንደራሴው በውሳኔው ላይ ይግባኝ እንደሚጠይቁ ተናግረዋል። ይህንን ተከትሎ በአሜሪካ የሕዝብ ተወካዮች ምክር ቤት የዲሞክራቲክና የሪፐብሊካን ፓርቲ አባላት እንደራሴው በፈቃዳቸው ስራቸውን እንዲለቁ ጥሪ አቅርበዋል። ነገር ግን ጄፍ ፎርትንቤሪ በፈቃዳቸው ከምክር ቤቱ አባልነታቸው የማይለቁ ከሆነ ከእሳቸው በፊት ጥፋተኛ ሆነው የተገኙ የምክር ቤቱ አባላት እንዳጋጠማቸው ሁሉ ከኮንግረሱ ሊባረሩ ይችላሉ። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ።